አዳዲስ የኤሌክትሮኒክስና የህትመት መገናኛ ብዙሃን እንዲሁም ደግሞ የማህበራዊ ትስስር ገጾች ምን ምን ጉዳዮችን ተቀባበሉ፣ ምን comment ተጻፈባቸው የሚሉትን ሊነግረን እዚህ ስቱዲዮ ነው። ጤና ይስጥልን ብለናል።
ጤና ይስጥልን፣ እንደምን አደራችሁ?
እንዴት ነህ?
ሰላም።
ምን ምን ጉዳዮች አሉን?
እሺ፣ ያው ከሀገራችን ጉዳይ ነው የምንጀምረው። በደቡብ ኢትዮጵያ በጌዲዮ እና በተለይም በምዕራብ ጉጂ አካባቢ የተከሰቱ ግጭቶች ለበርካቶች ያው መፈናቀል ምክንያት ሆኗል። እንደውም እንደ ኢትዮጵያ መንግስትና እንደ ተባበሩ መንግስታት ድርጅት ባለፈው ወር ባቀረቡት ሪፖርት ከሆነ 800,000 አካባቢ የሚደርስ ህዝብ ከቀየው ተፈናቅሏል በግጭቱ ምክንያት በሁለቱም አካባቢዎች። ይሄ ደግሞ እንግዲህ አስቸኳይ እርዳታ ይፈልጋል። በትናንትናው ዕለት ጥሪ ቀርቧል። በመገናኛ በተለይም በማህበራዊ የትስስር ገጾች ትዊተር እና በፌስቡክ ላይም የእነዚህ ወገኖች ጉዳይ ቸል ተብሏል በሚል ዘመቻ ተጀምሯል። ልንደርስላቸው ይገባል፣ ልንደግፋቸው ይገባል፣ መጠለያ ያስፈልጋቸዋል፣ ክረምት ነው ወቅቱ፣ ልብስ ያስፈልጋል የሚል ነገር ተነስቷል እና እንደውም ይህን ተከትሎ ምናልባትም የመጸዳጫና የሕክምና አገልግሎት ችግር ነበረብን በሚል ባለፈው የአፈ ጉባኤ ሙፈሪያት ካሚል ወደዛው ባቀኑበት ጊዜ ተናግረው ነበርና የጤና ጥበቃ ሚኒስትሩ ዶክተር አሚር አማንም እዛው አቅንተው ነበረ። አስፈላጊውን የሕክምና ለመስጠት የሚያስችለን ዝግጅት ማጠናቀቃችንን እንገልጻለን ማለታቸውን በትዊተር ገጻቸው አመልክተዋል። እንግዲህ አካባቢው ያለውን ሁኔታ የቀውሱን ያለበትን ደረጃ ለመታዘብ ተችሏል። ይሄ የተፈናቃዮች ቁጥር በነገራችን ላይ እየጨመረ ነው። እስከ 1.2 ሚሊዮን ደርሷልም የሚሉ መረጃዎች ወጥተዋል። ዞሮ ዞሮ ግን ይህንን ለማለት ወደ 118 ሚሊዮን ዶላር ድጋፍ ገንዘብ ያስፈልጋል የነዚህን ተፈናቃይ ወገኖች መሰረታዊ አገልግሎት ለማሟላት ህብረተሰቡ ርብርብ ሊያደርግ ይገባል። በዓለም አቀፍም ደረጃ ለጋሾች ከነሱ የሚጠበቅ መሆኑ ነው የተገለጸው። በጣም አሳዛኝ ነው ይሄ እንደዚህ አይነት ነገሮች፣ ምክንያቱም ከጊዜ ወዲህ እየተበራከቱ ነው። ይሄ ለሀገሪቱ ሌላ ጫናም ጭምር ነው። እነሱም ከቀያቸው ንብረታቸውን ሁሉ አጥተው ነው የሚሄደው። ይሄ ዓለም አቀፍ መነጋገሪያ ፕሬንሲያ ላቲኒያም የተሰኘው ዘግቦታል። እንደዚሁም ዘ ናሽናልስ የተሰኘው ድረገጽም ላይ እንደዚህ በሰፊው ወጥቷልና መንግስትም ትኩረት ሊሰጠው ይገባል የሚል ነገር ነው ይህን ነገር የተጠቀመው። ዓለም አቀፍ ለጋሾችም እንደዚሁም በሀገር ውስጥ ያሉ ለጋሾችም ፊታቸውን ሊያዞሩ ይገባል። የወገን ደራሹ ወገን ነው። መንግስትም ግጭቱን ከማቆም ጀርባ የራሱን ኃላፊነት ሊወጣ ይገባል የሚሉ መረጃዎች ወጥተዋል። እንግዲህ
ምክትል ጠቅላይ ሚኒስትር ደመቀ መኮንን ዛሬ ወደ ስፍራው እንደሚያቀኑም ይጠበቃል። ያው በመንግስት በኩል የሚደረጉ ድጋፎችና ክትትሎች ያው ቀጣይነት ሊኖራቸው እንደሚገባ ሙፈሪያት ካሚል ባለፈውም በጉብኝታቸው ነግረውናል። እንግዲህ በቀጣይ ምን ሊፈጠር ይችላል፣ ተፈናቃዮች እንዴት ነው መቋቋም ያለባቸው የሚሉ አዳዲስ ነገሮች ሊወጡ ይችላሉ። እነሱን እየተከታተል የምናደርስ ይሆናል።
ሁለተኛው ጉዳያችን በነገራችን ላይ ከዚህ አያወጣንም። የኦሮሞ ፌዴራሊስት ኮንግረስ የተሰኘው ፓርቲ ኦፌኮ መግለጫ አውጥቷል። በተለይም ለዜጎች ሕይወት መጥፋትም ሆነ ለሀገሪቱ አንድነት አደጋ የሆኑ የህገወጦችን እርምጃ መንግስት ሊቆጣጠር ግዴታ አለበት በሚል ነው መግለጫውን ያወጣው። በማህተም የተደገፈ ነው። በፌስቡክ ገጹም ለቆታል። እንግዲህ እንደ ፓርቲው ከሆነ በመላ አገሪቱ ማለት ይቻላል አልፎ አልፎ አዋሳኝ አካባቢዎች ላይ እንደዚህ ግጭቶች እየተከሰቱ ነው። በቅርቡ አሁን ያሉትን ለምሳሌ ቤኒሻንጉል ያለውን አካባቢ፣ ሀረር ጭናክሰን አካባቢ ያሉ አካባቢዎችን፣ ባቲ ላይ አካባቢ ተፈጸሙ የተባሉትን፣ አማራ ክልልና በሱዳን አካባቢ የተከሰቱ ግጭቶች የተለያዩ ማህበረሰብ ክፍሎችን ለአደጋ ዳርገዋል። እስከ ህይወት መቀጠፍ ምክንያት ሆነዋል። ንብረት እንዲወድም ሆነዋል። ይሄ እንግዲህ መንግስት ከነዚህ ከግጭቱ ጀርባ ያሉ ወገኖችን ለህግ ተጠያቂ ሊያደርግ ይገባል፣ ግጭቱንም የመቆጣጠር ኃላፊነት አለበት በሚል ነው መግለጫው የወጣው። ትናንት ማምሻውን ነው የወጣው ይሄ መግለጫ። እንግዲህ በመገናኛ አውታሮች ላይ በተለይ ፌስቡክ ላይ በሰፊው እየተዘዋወረ ያለ መግለጫ ነው። በጉዳዩም ዙሪያ መንግስት ማብራሪያ እንዲሰጠን እንጠይቃለን ብሏል። ከዚህ በፊትም ተመሳሳይ ጥያቄ ማቅረባችንን ይህም ለሀገር አንድነትና ለህዝቦች በተረጋጋ ሁኔታ የመኖር እንትንን ተስፋን የሚያጨልም ነው፣ አገርም አንድነትም የሚያናጋ ስለሆነ ተጠያቂዎች ወደ ህግ ቢቀርቡ መማሪያ ማድረግ ይቻል ነበር የሚል ነገር ነው። እንግዲህ እንዲህ አይነት ነገሮች ያው በቅርበት ዛሬም ምክትል ጠቅላይ ሚኒስትሩ ወደዛ ወደ ጌዲዮ ከመሄዳቸውም አንጻር እንግዲህ መንግስትም ይህንን ትኩረት ያየዋል ብለን እናስባለን። በቀጣይ
ወደ ቀጣዩ መረጃዎች እንሂድ።
ቀጣዩ መረጃችን ወደ ሴራሊዮን ነው የሚወስደን። እንግዲህ ሴራሊዮን ባለፉት 2 ወራት ውስጥ አዲስ ፕሬዝዳንት ሾማ ነበረ። አዲሱ አመራር ወደ ስልጣን ከመጡ በኋላ በተለይ አገራቸው በሙስና ውስጥ ሰፊ የተንሰራፋ የሙስና ችግር አለ። ይህንን ለመቅረፍ እርምጃ ወስዳለሁ ብለው ነው እና አሁን ምክትል ፕሬዝዳንቱንና የማዕድን ሚኒስትሩን በቁጥጥር ስር አውለዋል። በትናንትናው ዕለት በሙስና ጉዳይ ተጠርጥረው የአገር ሀብት መዝብረዋል።
በዚህ በሙስና ጉዳይ
የቀድሞ ፕሬዝዳንት የነበሩት ኤርነስት ኮሮማ የሳቸው አገዛዝ በሳቸው ስር የነበሩ አመራሮች የአገሪቱን ሀብት ስለመነዘሩ ተጠያቂ ይሆናሉ በሚል ነው እንግዲህ ጁሊየስ ማዳ ባዮ የተሰኙት የሴራሊዮን አዲሱ ፕሬዝዳንት ይህን እርምጃ የወሰዱት። ትናንት ነው በቁጥጥር ስር ያሉት ሁለቱ መሪዎች። የአፍሪካ ህብረትም እንደዚሁ በቅርቡ ባካሄደው ስብሰባው ሙስና ላይ የማያዳግም እርምጃ መውሰድ አለበት፣ ለልማትና ለሰላማችን ጸር እየሆነ ያለው ይሄ የሙስና ነው። በተለይም ይሄ ትላልቅ የሙስና ዘርፎች የሚባሉ ከማዕድን ሀብት ከተፈጥሮ ሀብት ጋር የሚገናኙ ህብረተሰብን ከህብረተሰብ ጭምር የሚያጋጩ ስለሆኑ እንዲህ አይነት ነገሮች የተጠያቂነት መንፈስና ሀብት የሀገር ሀብት ለህዝብ ደግሞ በአስፈላጊ ሁኔታ ጥቅም ላይ መዋል አለበት የሚል ውሳኔ ማሳለፉ ይታወሳል።
አዎ እንግዲህ በአፍሪካ ህብረት የመሪዎች ጉባኤ በተለያየ ጊዜ ከሚነሱት ጉዳዮች አንዱ በተፈጥሮ ሀብት በጣም የበለጸገ አህጉር እንደሆነ ይነገርለታል። የተፈጥሮን ሀብት በአግባቡ አለመጠቀምና ለሙስና መጋለጥ በራሱ ደግሞ አንድ የአፍሪካ መሪዎችን እና ህዝቦችን እየተፈታተነ ያለ እንደ ትልቅ ተግዳሮት የሚነሳ ሀሳብ ነው እና በተደጋጋሚ ጊዜ የአፍሪካ ህብረትም በመሪዎች ጉባኤም በተናጠልም በቡድንም የሚያነሱት ጉዳይ ነው። እንደዚህ ያለ እርምጃዎች መወሰዳቸው ደግሞ ምናልባት የጸረ ሙስና ትግሉን ከማፋፋም በላይም አህጉሪቱን፣ ሀገራትን፣ ህዝቦችን በተሻለ መንገድ ያቀራርባል የሚል ስሜትም አለው።
እንደ አፍሪካ ኒውስ ዘገባ ቢቢሲም እንደዘገበው ሁለቱም መገናኛ ብዙኃን በሰፊው እንዳተቱት ምናልባትም አሁን የሁለቱ ከፍተኛ ባለስልጣናት በቁጥጥር ስር መዋል በእርግጥ አሁን ስልጣን ላይ ያለው መንግስት ከሙስና ጋር ያያይዘው እንጂ እነሱ ቃላቸውን አልሰጡም። በእርግጥ ፓርቲያቸው ግን ምክንያቱም ተቃዋሚ መሪ ነበሩ አሁን ስልጣን ላይ ያሉት ፕሬዚዳንት። በዚህኛው አንጻር ደግሞ የቀድሞው ከስልጣን ላይ የነበረው መንግስት ደግሞ አይ ፖለቲካዊ ዓላማ ያለው ነው የሚል ነገር ቀርቧል። ግን ሙስና በመሰረቱ ያው ሊታገሱት የማይገባ እንደሆነ በአፍሪካ እያደረሰ ያለውን ጉዳትና ችግር የሚገነዘብ መሆኑን ነው። ያው ሌላኛው ምናልባት ወደ ደቡብ አፍሪካ ይወስደናል።
ወደ ቀጣይ ጉዳያችን እንሂድ ሳይድ።
ለአንድ አዳር 6 ሚሊዮን ብር የተጠየቀበት አነጋጋሪ መረጃ ወጥቷል።
ወደ ማንዴላ ማለት ነው።
ወደ ማንዴላ
ለአንድ ምን
ለአንድ አዳር
ማንዴላ ታስረውበት የነበረው ሮበንስ አይላንድ የተሰኘው ደሴት ላይ ለአንዲት አዳር ለማሳለፍ 6 ሚሊዮን ዶላር ተጠይቋል።
አሃ
ጨረታ ወጥቷል። ኦንላይን ላይ በጣም ጠባብ ነች።
በጣም ጠባብ ነች።
ከታሪክ ማንዴላ ያው የነጻነት አባት ተደርገው ይታዩ ስለነበረ የእሳቸውን ዘመን ተሻጋሪ የነጻነት ተጋድሎም ታሪክ ከግምት ውስጥ ለማስገባት ነበረ።
አዎ ስሜቱንም ለመጋራት
እንግዲህ ያው እንደሚታወቀው 2013 እንደ አውሮፓውያኑ ነው የሞቱት። ይህንን ለሰብአዊ አገልግሎትም ለሰብአዊ እርዳታ አገልግሎት ለማዋል ነበረ ላይ የዋለው ጨረታ ወጥቶ የነበረው 67 ሰዎች ነበሩ ያ ጥሪ ቀርቦላቸው እንዲህ በዚህ ዝግጅት ላይ አሸናፊ የሆኑት እንደሚታደሙ ተገልጾ የነበረው ነገር ግን ኋላ ላይ ደግሞ ይሄ ነገር አንስቶታል ድረገጹ ተብሏል እና ቢቢሲ አማርኛው ገጹ ይሄን ዘግቦ ነበር። እንግሊዝኛው ደግሞ አሁን latest update ማለዳ ላይ የወጣው መረጃ ምናልባትም ይሄኛው በነገራችን ላይ ሐምሌ ወር ላይ ነበር የሞቱት ያኔ ማለት ነው።
ያገኘ
የሞት ዓመታቸውን መሰረት በማድረግ ነበር ይሄ ዝግጅት ታስበው ለሌላ ጊዜና አስተላልፈነዋል። በአንጻሩ ግን አሁን ሌላ እሳቸው በፊት የኤኤንሲ ፓርቲያቸው ሲያታግል በወቅቱ ከአፓርታይድ አገዛዝ ለመላቀቅ ሲያታግል የነበረው ፓርቲ እንደ ሽምቅ አድርጎ ተደብቆበት የነበረው የእርሻ ቦታ እዛ ቦታ ላይ ለማደር ወደሚል ቀይሮታል። እዛ ቦታ ላይም ቀላል አይደለም፣ 8300 ነው ዶላር አካባቢ፣ በእኛ ደግሞ ስንት መሆኑ ነው? ወደ 230 ሺህ አካባቢ ብር አካባቢ ለአንድ አዳር 400 ሰዎች 67 የነበረው በእስር ቤት ደሴቷ ላይ ወደ 400 ከፍ ብሎ ቀርቧል። ዞሮ ዞሮ ጉዳዩ አነጋጋሪ ነው። ያው
እንግዲህ እሳቸው በእስር ቤት 27 ዓመታትን ነው ያሳለፉት።
የቆዩበት
አንድ ቀን ለማደር የ27 ዓመታቱን ስሜት መገንዘብ ከባድ ነውና ምናልባትም በዛች ጨለማ ቤት ውስጥ ቢታደርና ቢታይ ስሜቱ ምን ይሰማቸዋል የሚለውንም ለማወቅ የተሻለ ይሆን ነበረ።
ስሜት እውነት ነው። ይረዳል። አዎ anyways ወደ መጨረሻው ጉዳይ እናልፋለን።
የመጨረሻው ጉዳያችን እንለፍና በካናዳ የሎተሪ አሸናፊ በየሳምንት የእድሜ ልክ በ$1,000 እያገኘች የእድሜ ልክ አሸናፊ የሆነችዋን የቀድሞዋ ቁንጅና ውድድር አሸናፊ አይ አልፈልገውም ይሄን የሎተሪ፣ ከዚህ ይልቅ በዚህ ሎተሪ በየሳምንቱ $1000 መጥቶ እኔ የማገኘው ደስታ ይልቅ ወደ ሰብአዊ አገልግሎት ብለውጠው ደስታ የበለጠ ይገዛልኛል በሚል ያንን ለበጎ ተግባር አውለዋለች። ይሄ እንግዲህ እድሜ ልኳን ነው በህይወት እስካለች ድረስ። ራቼል ሊያፔሪ ትባላለች። ካናዳ ውስጥ ነው፣ ሞንትሪያል አካባቢ ነው። 2013 ነበረ እንግዲህ ኪውቢክ አካባቢ ወይዘሪት የኪውቢክ በሚል የቁንጅናም ውድድር አሸናፊ ነበረች። በድሎትና በተድላ ውስጥ ትኖር የነበረች እንግዲህ ቅንጡ ህይወት ትመራ የነበረች ናት። ይህንን እንኳን በቃይ ብላ ለሰብአዊ አገልግሎት መዋል አለበት ብላ ይህን ድርጊት መፈጸሟ ቢቢሲ ይዞት ወጥቷል። ለሌሎች ብዙ ተምሳሌትነት የሚሰጥ ነው። ወደ አፍሪካ መታ ወደ ኢሲያ ህንድ፣ አፍሪካ ላይ ሴኔጋል አካባቢ ነው። ወደ ህንድ ደግሞ እንደዚሁ በርካታ ድሆች አሉ። ሌላኛው ሃይቲ ላይ በመሄድ ያንን የእድሜ ልኩን ወደ 1 ሚሊዮን የሚጠጋ ዶላር አካባቢ ሲታሰብ ወጪ አድርጋ ለመሰረታዊ አገልግሎት፣ ለጤና፣ ለትምህርት እንደዚሁም ለተለያዩ አገልግሎቶች ለድሆች ለግሰዋለች።
ለሰብአዊ ልማት መዋሏ በራሱ
ይሄ ደስታን ከልቤ ገዝቶልኛል። መኪናና ቤት ቪላ ብገዛበት ግን ይሄን ደስታ አልጎናጸፈውም ነበር ብላለች።
እናመሰግናለን ሰይድ።